ሁሉም በእኩልነት ካልኖረ ባገሩ ከምን ሊያድነን ነው ዘንባባና ሳሩ? አለባብሰው ቢያርሱ አረሙ አይቀር ነገር እውነቱን ተናግሮ የመሸበት ማደር። ባዶ ይሁን ኪሴ ኑሬ ከሰው ጋራ ሕሊናዬን ሽጬ አልበላም እንጀራ። ከቂም ከጥላቻ እስካልወጣን ድረስ ነገራችን ሁሉ ውሃ ቅዳ ውሃ መልስ። እንዴትም ቢታሰብ እንዴትም ቢሰላ ጎበዝ ከዛፍ ይልቅ ሰው ነው የሰው ጥላ። ሁሉም በእኩልነት ካልኖረ ባገሩ ከምን ሊያድነን ነው ዘንባባና ሳሩ? ባለቅኔው ድምፃዊ አቡሽ ዘለቀ ነው። በእውነት እናመሰግናለን። እና አብይ አህመድ ሰውን እየገደሉ ዛፍ እየተከሉ ነውና እነሱን የተቃወመበት ግጥም ነው ወንድማችን። በእውነት እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ቀዳሚ መረጃችን ከወደ ትግራይ የሰማነው አስደንጋጭ መረጃ ነው። በትግረኛ ተጽፎ መግለጫ አይተናል። አክሱም Town Communication፣ እንግዲህ የአክሱም ከተማ ኮሚኒኬሽን ቢሮ ነው መግለጫ ያወጣው። በጣም የሚያሳዝን ነው። አማራ ክልል ላይ አሁን ለቅዱስ ያሬድ መታሰቢያ እየተሰራ ያለ ህንፃ አለ፣ እጅግ ግዙፍ የሆነ ህንፃ። ስለዚህ ይህን የቅዱስ ያሬድን ህንፃ ነው የትግራይ ስለሆነ፣ ቅዱስ ያሬድ ትግሬ ስለሆነ አማራ ክልል ሊሰራ የታሰበው ቤተክርስቲያንና ሙዚየም መቆም አለበት ብሏል የትግራይ መንግስት። ጽዮን ማርያም አክሱም የተሰራችው በእውነት ማርያም ትግሬ ስለሆነች ነውን ብለን ብንጠይቅ ግን መልስ የለም። እነዚህ ሰዎች ግን በእውነት የምድሩን ጨርሰው ሰማያውያኑን ወይም ነፍሳትን ሁሉ በዘር ወደ መመደብ ተሸጋግረዋል። ነፍሳትን ከስጋ አልፈው ነፍስን በዘር መመደብ የገቡ ሰዎች ናቸው የህወሓት ሰዎች። እስከዚህ ድረስ ነው ዘረኝነቱ አጥንታቸው ዘልቆ የገባው። በእውነት መግለጫ ወጥተዋል። ሆን ነው በመንግስት ደረጃ ማለት እንቃወማለን ብለው X ምልክት አድርገው ተመልከቱ። እንግዲህ ትናንት አክሱም ጽዮን ስትሰራ እና አፄ ኃይለ ሥላሴ ናቸው የሰሯት። አይደለም ሊቃወሙ የሰሯት። አፄ ኃይለ ሥላሴ ትግሬ ናቸው ወይ? አይደሉም። እውነታው ይሄ ነው። ትናንት ሌላ ቦታ ያለው ሲሰራ ሌላውን ሂዶ የሰራው፣ እንዲያውም አለእምነቱም ሂዶ የሌላው እምነት ሁሉ ሰርቷል፣ የሌላው ብሔር ሁሉ ሰርቷል። ዛሬ ግን እነሱ ሊሰራ በ4 ቢሊዮን ብር ለሚገነባው የቅዱስ ያሬድን ሙዚየምና ቤተክርስቲያን እንቃወማለን ብለው X ምልክት አድርገውበታል። ቅዱስ ያሬድ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት የተሰኙትን አምስት የዜማ መጽሐፍት የደረሱ ታላቅ ኢትዮጵያዊ ሊቅ ናቸው። ብቸኛው የግዕዝ ስነ ጽሑፍ መስራች እንደሆኑም ይነገራል። ለእኒህ ኢትዮጵያዊ ሊቅ ነው እንግዲህ የህይወት ታሪካቸው። ለእነዚህ የትግሬ ሊቅ አይባሉም፣ የኢትዮጵያዊ ሊቅ ናቸው። የህይወት ታሪካቸውን የሚዘክር ሙዚየም በታላቁ ራስ ዳሽን ተራራ ላይ የተሰወሩትም እዛ ነው የሚባል። በነገራችን ላይ በ4 ቢሊዮን ብር ወጪ ሊገነባላቸው ነው። የፕሮጀክቱ ሰብሳቢ ጋዜጠኛ ጥበቡ በለጠ ቅዱስ ያሬድ የመጀመሪያው የዜማ ሊቅ ብቻ ሳይሆን በድርሰትም የመጀመሪያው መሆናቸውን ገልጾ በስማቸው የሚገነባው ሙዚየም የቅኔ ትምህርት ቤት፣ የዝማሬ ትምህርት ቤትና በርካታ ዘርፎችን የሚያካትት እንዲሁም ብዙ ሊቃውንት የሚያፈራ መሆኑን ተናግሯል። ጋዜጠኛው አክሎም የአካባቢው ገበሬ ፕሮጀክቱን ስለወደደው 6 ሄክታር መሬት መስጠቱን ገልጿል። በዚህ ሙዚየምም የአሁኑ ትውልድ የራሱን አሻራ የሚያሳርፍበት ታሪካዊ፣ ሃይማኖታዊና ሀገራዊ ፋይዳ እንዳለው ጨምሮ ተናግረዋል። እነ ቅዱስ ላሊበላ በ12ኛው መቶ ክፍለ ዘመን የሰሩት እስከ ዛሬ ላለው ትውልድ እንደቀጠለ ሁሉ እኛም ይህን በመስራት ለቀጣዩ ትውልድ ትልቅ መሰረት የምንጥል ይሆናል ነው ያለው። በታላቁ ራስ ዳሽን ተራራ በደብረ መዊ ገዳም አቅራቢያ በሚገነባው ሙዚየም ውስጥ አንዱ የሆነው ህንፃ ቤተ ክርስቲያን የኖህ መርከብን ቅርጽ የሚይዝ መሆኑንም የፕሮጀክቱ ዋና አርክቴክት መኮንን ወርቁ ተናግረዋል። የፕሮጀክቱ አጠቃላይ ይዘትም አካባቢውን የዋጀና በዋሻ መልክ የሚገነባ ሲሆን በዘመናዊ ቴክኖሎጂዎች ታግዞ የሚከወን መሆኑንም አርክቴክቱ ተናግረዋል። ሙዚየሙ በስማቸው የሚገነባላቸው ሊቁ ባለቅኔ የዜማ አባት ቅዱስ ያሬድ መጽሐፍትን በጣዕመ ዜማ ደርሰዋል። መዝሙረ ዳዊትን ጨምሮ ሌሎችንም ቅዱሳት መጻሕፍት በዜማ ያመሰጠሩ ታላቅ ኢትዮጵያዊ ሊቅ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሰፊ አገልግሎት ድርሻ ያላቸው የግዕዝ፣ ዕዝልና አራራይ ዜማ አይነቶች ደራሲ ወይም ባለቤት ናቸው። የቅዱስ ያሬድ የዜማ ድርሰቶች ናቸው እነዚህ ሁሉ። ይሄን ነው እንግዲህ ይህን ላደረጉ ከኢትዮጵያ አልፎ ለዓለም ሁሉ እንኳ ዜማን ያስተማሩ ቅዱስ ያሬድን ነው የእኛ ስለሆነ ቤተክርስቲያን እንዳታንጹለት እስከዚህ ድረስ ነው ወርደው የደረሱት በሆነ እስከዚህ ድረስ እጅግ በጣም ልብ የሚሰብር ነው እንግዲህ የሰማነው መረጃ። እግዚአብሔር ማስተዋሉን ይስጣቸው ነው የምንለው። ሌላ ምንም ልንል አንችልም። እንደነገርናችሁ እዛ ውስጥ በጣም ተሐድሶዎች ስላሉ እነሱ ናቸው እንዲያገው መግለጫውና ሰረቃ ናቸው መግለጫ እንዲወጣ አድርገው እንደዚህ እያደረጉ ያሉት ማለት እስከዚህ ድረስ ነው እየሄዱ ያሉት። እጅግ በጣም የሚገርም ነው። ሌላው ደግሞ ከወደ ዋልድባ የሰማነው ነው። በዋልድባ አብረንታንት ገዳም ከሰኔ ማርያም ጀምሮ እስከ ህዳር ወር የሚቆይ ጸሎተ ምህላ መጀመሩን ሰምተናል። ቅዱሳን የሚኖሩበት እንግዲህ የሚኖሩበት፣ ጻድቃን የሚመላለሱበት፣ ደጋጎች የሚጠለሉበት፣ በማዕልትና በሌሊት ያለማቋረጥ ምልጃና ጸሎት የሚደርስበት፣ ስብሐተ እግዚአብሔር የማይታጎልበት፣ ሚስጥራት የሚነገሩበት፣ ጥበብ የሚመነጭበት፣ ታሪክ የመላበት ታላቅ ስፍራ ነው ዋልድባ። እንግዲህ የኢትዮጵያ ቤተክርስቲያን የረዥም ዘመን ታሪክ ለማጥናት ሕያው ከሆኑ ምስክሮች መካከል ቀዳሚ የሆነው የዋልድባ አንድነት ገዳም ነው። በዚህ የአንድ ወረዳ አውራጃ ግዛት በጣም ሰፊ ነው በነገራችን ያህል ስፋት ያለውና በሰሜን ተራሮች ሰንሰለት ግርጌ ተዘርግቶ የተንጣለለው በብዙ ወጣ ገባ መልክዓ ምድሮችና ኮረብታዎች የተሞላው በደን የተሸፈነው ቅዱስ ስፍራ በሰሜን የተከዘ ወንዝ፣ በምዕራብ የዘሪማ ወንዝ፣ በምስራቅ ደግሞ በደቡብ ወይባና እንግዲህ የሚካለለውን ነው የምነግራችሁ። ይሄ ወንዝ በጣም ትልቅ ወንዝ ነው በነገራችን ላይ። እያንዳንዱ ወንዝ ትላልቅ ወንዝ የተገደበ ነው። እንግዲህ አይታችሁት የምታውቁ ካላችሁ ሂዳችሁ ካወቃችሁ ሶስት ነው ገዳሙ፣ ሶስት ገዳም ነው። ሶስት ገዳም ነው። እንግዲህ ይሄ ወንዝ እንደነገርኳችሁ በጣም ስፋት ያለው ነው። በሰሜን ተራራዎች ሰንሰለት ግርጌ ነው የሚገኘው። ኮረብታ የተሞላ ነው። በደን የተሸፈነ ስፍራ ነው። ስለዚህ በሰሜኑ የተከዜ ወንዝ ድረስ ነው የሚሄደው፣ በምዕራቡ የዛሪማ ወንዝ ድረስ፣ በምስራቁ ደቡብ ወይባና ማይለባጣ በተሰኙ ታላላቅ ወንዞች ዙሪያውን ሸብበው እንደ ኤዶም ገነት በጅሮቶቻቸው የሚያረሰርሱት ገዳም ነው። የገዳሙ ስያሜ መነሻ የሆነው ዋልድባ የሚለው ቃል የመጣው ለቅዱሳን አባቶች ፍሬ የምትሰጥ ከኢየሩሳሌም ወይም ከሰማያዊት ወይም ምድራዊት የመጣች ዋሊ የምትባል በየቀኑ አንድ ዱባ የምታፈራና መነኮሳቱን የምትመግብ ዛፍ ስም መነሻነት የተገኘ ሲሆን ዋሊ ድባ የዋሊ ፍሬ ከሚለው መጠሪያው ዋልድባ እንደተባለ ድርሳናቱ ያስረዳሉ። በዓለማችን ካሉ ገዳማት በስርዓተ ገዳም በመነኮሳት የሚከወን የስምረት ስርዓትና በስርዓተ ቤተ ክርስቲያን መሰረት ግንባር ቀደም ቅዱስ ስፍራ በሶስት ታላላቅ ቦታዎች በአራት የአንድነት ማህበር ተከፍሎ የሚገኝ ብቸኛ በኢትዮጵያ የምናኔ ቦታ ሲሆን እነሱም ዳንሻ ኪዳነ ምሕረት፣ አብረንታንት መድኃኔ ዓለምና ሰቋር ኪዳነ ምሕረት በመባል ይታወቃሉ። ሶስት ታላላቅ ገዳም ነው ያለው በነገራችን ላይ ዋልድባ ሲባል ያ በአንድ ላይ ተገናኝቶ ነው። ማን ማን ናቸው? ዳንሻ፣ አብረንታንትና ሰቋር ተብለው ዳንሻ ኪዳነ ምሕረት፣ አብረንታንት መድኃኔ ዓለምና ሰቋር ኪዳነ ምሕረት በመባል የሚታወቁት። ዋልድባ በርካታ የተፈጥሮ ምሽጎች፣ ቋጥኞችና ተራራ ስፍራዎች፣ ቤት መሳይ ዋሻዎች፣ የታተሙ ህንፃዎች፣ የምድር ውስጥ ቤቶች፣ የታሸጉ ዋሻዎች፣ ዝጉሃን የሚኖሩባቸው ጉድጓዶችና የድንጋይ እስር ቤቶች እልፍ ሚስጥራትን ለዘመናት አሻግሯል፣ እያሻገረም ይገኛል። ይህ ስፍራ የቅዱሳን መኖሪያ፣ የበረከት ማደሪያ፣ የእውቀትና የጥበብ መፍለቂያ መሆኑን አርምሞም ግርማውም ያሳብቅበታል። ታሪኩ ከብሉይ ዘመን ጀምሮ ይመዘዛል። ይህ ገዳም በነገራችን ላይ ጌታችን በሕፃንነቱ ትንቢት ከተናገረላቸው ስፍራዎች ተጠቃሽ የሆነው ገዳም እመቤታችን ልጇን ይዛ በተሰደደች ወቅትም በሂደተ እግሯ ከባረከቻቸው ቦታዎች አንዱ ነው። ይሄ ገዳም ሀሌሉያ የሚባል መሿለኪያ ዋሻም አለ። ክርስቶስ በዚያ ዋሻ በኩል ሲሰወር አብረን ካንተ አንለይም በማለት ቅዱሳኑ ይለምኑታል። በዚህ የተነሳ አብረንታንት ተባለ። ዋሻው ደግሞ ሀሌሉያ ይባላል። ሰቋር ማለት ደግሞ ነደለ ማለት ሲሆን በግዕዝ ተራራማውን ነደለ አምባ በመባል የሚታወቃል። ቀራኒዮ ጎለጎታና ራሱ ክርስቶስ ያፈለቀው ማየ ዮርዳኖስ ጸበልም በዚህ ቦታ ይገኛል። እንግዲህ ይህን ቅዱስ ስፍራ ክፉዎች አልረገጡትም አይረግጡትም። ለምን ካሉ የሚጠብቀው ኃያል፣ የሚጠብቀው እሳተ ነበልባል፣ የሚጠብቀው የማይሞከርና የማይቻል አምላክ ነውና። ይህ ታላቅ ስፍራ ለኢትዮጵያ ብዙ ነገር ነው። ነገር ግን ያን ሁሉ ታሪክ እንጽፈው ዘንድ ብዕራችን አቅም የለውም፣ ልቦናችንም ያን ሁሉ አይችልም ይላል ወንድማችን ታዴ ማመዱ ሲጽፈው ይህን ነገር። የዋልድባ ታሪካዊነት ሚስጥር ከዚህም ይሰፋል ይገዝፋል። ግን ለሁሉም ጊዜ ስላለው ጊዜው እስኪደርስና መልካም ፈቃዱ እስኪሆን መታገስ ያስፈልጋልና በገዳሙ አብረንታንት ሁሌም እንደሚከወነው ከሰኔ እስከ ኅዳር የሚዘልቀው ጸሎተ ምህላ ጾም እንደተጀመረ ሰምተናል። ምህላ አባቶቻችን ገብተዋል። በእውነት ለሀገራችንና ለቤተ ክርስቲያናችን ምሕረት የሚያመጣ ምህላ ያድርግልን። እግዚአብሔር ይመስገን፣ እነሱን ይጠብቅልን፣ በረከታቸው ትድረሰን። ወደ ሌላው መረጃ ሳልፍ ሰሞኑን በጣም በርካታ ሰዎች ወደ ኦርቶዶክስ ቤተክርስቲያን እየጎረፉ ነው። እግዚአብሔር ይመስገን። በጣም በጣም ደስ የሚል ነው በእውነት። በደቡብ ኦሞ፣ በተለይ በደቡብ ኦሞና አሪ ዞን አህጉረ ስብከት በዳሰነች ወረዳ ከ1200 በላይ መልከቱ የዞኑ ተወላጆች አዲስ አማንያን ተጠምቀው ቅድስት ቤተክርስቲያን ልጅነት አግኝተዋል። እግዚአብሔር ይመስገን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞና አሪ ዞኖች አህጉረ ስብከት በዳሰነች ወረዳ የሚገኙ የአካባቢው ነዋሪዎችን የጥምቀት ስነ ስርዓት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዚዳንትና የደቡብ ኦሞ ሀገረ ስብከቶች እንግዲህ ሊቀ ጳጳስ ምስጢረ ጥምቀቱን የፈጸሙት። የቅድስት ሥላሴ ልጅነት የተቀበሉት አማንያን በሰለጠኑ መምህራን በቋንቋቸው ነገረ ሃይማኖት፣ ነገረ ድኅነት፣ ምስጢረ ቤተክርስቲያንና ሌሎች መሰረታዊ ትምህርቶችን ተምረው አጠናቀዋል። ሐምሌ 6 2016 እንግዲህ በወመራቴ ዳሰነች የተጠመቁት የቅድስት ቤተክርስቲያን ልጆች በማህበረ ቅዱሳን የምግብ እህል እርዳታ ተሰጥቷቸዋል። በተጨማሪም ዞኑ 500 ሄክታር መሬት ለሀገረ ስብከቱ መንፈሳዊና ልማታዊ ስራ እንዲውል አስረክቧል። ሀገረ ስብከቱን በተሰጠው መሬት ቦኤዝ የእርሻ ልማት በሚል ስያሜ ሰፊ የልማት ስራ ለመስራት ማቀዱን ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ እና አሪ ዞን ሀገረ ስብከት ሊቀ ጳጳስ አስታውቀዋል። ሌላውም እዚሁ ሳንወጣ የተለያዩ ዜግነት ያላቸው እንግዲህ 14 ጃማይካውያንም ጥምቀት ተጠምቀዋል። እግዚአብሔር ይመስገን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ጥምቀት የክርስትና መግቢያ በር ናት። ጥምቀት እንግዲህ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወለድን የሥላሴ ልጅነትን የምናገኝባት ሀብተ ወልድ ስመ ክርስትና የምናገኝባት ሚስጥር ናት። በመሆኑ ሐምሌ 6 2016 ነው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ጃማይካውያን፣ እንግሊዛውያን፣ አሜሪካውያን ዜግነት ያላቸው ጃማይካውያንና በኢትዮጵያ የሻሸመኔ የሚኖሩ 14 ጃማይካውያን ተጠምቀው ከሥላሴ ልጅነትን አግኝተዋል። የተጠማቂዎቹ ዕድሜያቸው ከ1 ዓመት ሕፃን እስከ 68 ዓመት ያሉ አረጋውያን የሚገኙበት ሲሆን ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ የቅድስት ሥላሴ ካቴድራል አስተዳዳሪ እንደተናገሩት እነዚህ የውጭ ዜጎች ያላቸውን ሰዎች ዜግነት ያላቸው ሰዎች ቤተ ክርስቲያን አስተምራ ስታጠምቅ የሚያስደስት ነው። ለተጠማቂዎቹም በእንግሊዝኛ ቋንቋና በአስተርጓሚ በአማርኛ ቋንቋ መሰረታዊ ሃይማኖት ትምህርት ተምረው ተጠምቀዋል። ወደፊትም ተከታታይነት ያለው ትምህርት በእንግሊዝኛ ቋንቋ ማስተማር ይገባል ነው ያሉት። በካቴድራሉ በልማት ኮሚቴ ውስጥ የሚያገለግሉት ወይዘሮ አስራት የውጭ ዜጎች ወደ ካቴድራሉ መጥተው እንዲጠመቁ ከማድረግ አንጻር ትልቅ አስተዋጽኦ ያበረከቱ ናቸው። እንግዲህ በተለይም ትናንት ተጠምቀው ስናይ በጣም ከፍተኛ ደስታ ተሰምቶኛል ብለዋል። እኒህ ሰው ተጠማቂዎቹ ጃማይካውያን አባቶች እንደተናገሩትም የኢትዮጵያ ቤተክርስቲያን ትልቅ ታሪክ ያላት ታላቅ ቤተክርስቲያን ናት። በዚህ ቤተክርስቲያን መተን ተምረን ተጠምቀን ከሥላሴ ልጅነት በማግኘታችን ተደስተናል። በአዲስ ሕይወት ውስጥ ነው ያለነው በማለት አስተያየታቸውን ሰጥተዋል። አያይዘውም በቀጣይም ለወንድሞቻችንና ለእህቶቻችን ስለ ኢትዮጵያ ቤተክርስቲያን እንመሰክራለን፣ ወደዚህ ቅዱስ ስፍራ መጥተው እንዲጠመቁ እናደርጋለን ብለዋል። ይሄ ነው፣ እግዚአብሔር ይመስገን በእውነት ይሄ ነው ትልቁ ነገር መደረግ ያለበት፣ ይሄ ነው መሆን ያለበት፣ ይሄ ነው። ሌሎችንም እየሳቡ እያመጡ እንዲህ እያሉ ሲቀጥሉ ቤተክርስቲያኗ እኮ እኛ ብንሰራ በጣም ብዙ ነገር መሰራት ይችላል። ግን እኛ ደከምን፣ እኛ ፈዘዝን፣ እኛንም አንድም በሌላ ነገር ተጠመድን። ያ ስለሆነ እንጂ ወደዚህ ትኩረታችን አድርገን ብንሰራ እጅግ በጣም በሚሊየን ሕዝብ መምጣት ይችላል። ኢትዮጵያ ውስጥ ብቻ አይደለም፣ በአፍሪካ ከአፍሪካ ውጭ ብቻ አይደለም፣ በዓለም በሙሉ በጣም ብዙ ሰዎችን ወደ ኦርቶዶክስ ቤተክርስቲያን ማምጣት ይቻላል። እውነታው ያለው እዚህ ስለሆነ ማለት ነው። እንግዲህ እንድናደርግ የአባቶቻችን አምላክ እግዚአብሔር ይርዳን። መረጃዬ ሌላም ነበር፣ ለአሁኑ ይሄ ይበቃኛል። ሰዓታት በኋላ ሌላ መረጃ ይዤ እመለሳለሁ። ሁላችሁንም ወዳችኋለሁ። መረጃውን ለሌሎች አጋሩት፣ like አድርጉት፣ share አድርጉት፣ ሀሳባችሁንም አካፍሉ። በድጋሚ ሰላም ሁኑልኝ።